አይኖችን አንስቼ ወደ አምላኬ ሳይ ረዳት ፍለጋ ሳይ ወደ ሰማይ መጣልኝ መጣልኝ ኢየሱስ መጣልኝ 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 ኢየሱስ መጣልኝ። ማናለ ይላል ኢየሱስ አለ ማናለ ይላል ማናለ ይላል ኢየሱስ አለ ማናለ ይላል ኢየሱስ አለ።
ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። ያው በእውኑ በቴዎሎጂ ተማሪዎች ፊት ማገልገል አይከብድምን? ኢየሱስ ጌታ ነው። አሜን። ከኔ ጋር አጭር የእግዚአብሔርን ቃል አብረን እንካፈላለን። የማገለግለውን ክፍል አነብና እንጸልያለን። ማርቆስ ወንጌል ምዕራፍ 6 ከ45 ጀምሮ ያለውን ክፍል አነባለሁ። ወዲያውኑም ሕዝቡን ሲያሰናብት ሳለ ደቀ መዛሙርቱን በታንኳ ገብተው ወደ ማዶ ወደ ቤተ ሳይዳ እንዲቀድሙ ግድ አላቸው። ካሰናበታቸውም በኋላ ሊጸልይ ወደ ተራራ ወጣ። በመሸም ጊዜ ታንኳይቱ በባህር መካከል ሳለች እርሱ ብቻውን በምድር ላይ ነበረ። ንፋስም ከወደ ፊት ፊታቸው ነበርና እየቀዘፉ ሲጨነቁ አይቶ ከሌሊቱ በአራተኛው ክፍል በባህር ላይ እየሄደ ወደ እነርሱ መጣ። ሊያልፋቸውም ይወድ ነበረ። እነርሱ ግን በባህር ላይ ሲሄድ ባዩት ጊዜ ምትሃት መስሏቸው ጮኹ፣ ሁሉ አይተውታልና ታወኩም። ወዲያውኑ ተናገራቸው፣ አይዟችሁ እኔ ነኝ አትፍሩ አላቸው ይላል። ክብር ለኢየሱስ ይሁን። እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስም እግዚአብሔር ሆይ ሳይንሱን ብናቆም ዛሬ በመንፈስ ቅዱስ አስተማሪነት ላይ መደገፋችንን አላቆምም። እግዚአብሔር ሆይ በጌታ በኢየሱስ ስም ቃልን መንፈስ ያስተምረን። በጌታ በኢየሱስ ስም ቃልን መንፈስ ያስተምረን። እግዚአብሔር ሆይ እኔን ደካማውን ባሪያ በኢየሱስ ስም እርዳኝ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። የማገለግላችሁ ርዕስ ኢየሱስ ለሕይወታችሁ ለመታመን ብቁ ነው። ክብር ለኢየሱስ ይሁን። እግዚአብሔር መንፈስ ውስጥ ያከበደው ኢየሱስ ለመታመን ብቁ ነው። ኢየሱስ ጌታ ነው። በዚህ ዘመን እንደምናየው ብዙ የብቃት ማረጋገጫ የበዛበት ዘመን ነው። ለምሳሌ መንጃ ፍቃድ ስትማሩ የመንጃ ፍቃድ ብቃት ማረጋገጫ ይሰጣል። ምክንያቱም አንተ መንጃ ፍቃድ ተምረህ ብቃቱ ከሌለ ወጥተህ ህዝብንም ትጎዳለህ፣ ራስንም ትጎዳለህ፣ ንብረትንም ትጎዳለህ። ስለዚህ ይሄ ሰውዬ ለመንዳት ብቃት አለው ተብሎ ብቃት ማረጋገጫ ይሰጣል። ለምሳሌ COC የትምህርት ሚኒስቴር COC ያዘጋጃል። ያ ለተማረው ትምህርት ብቁ ነው ወይ፣ ቀጣይ ወጥቶ ለመስራት ብቁ ነው ወይ ብሎ ማለት ነው። እዚህ ግቢም paper በደንብ ይሰጣቸዋል። ለተማራችሁ ትምህርት ብቁ ናቸው ወይ ለማለት ማለት ነው። ግን ብቃትን መመዘኛዎች ሁሉ ጉዳት የላቸውም፣ ለጥቅም ነው የሚሰጡት። ጉዳት የላቸውም፣ ለጥቅማችን ነው የሚሰጡት። ምክንያቱም አንድ አሽከርካሪ ለዛ ነገር ብቁ ካልሆነ አንደኛ ራሱን ይጎዳል፣ ቀጥሎ ህዝብን ይጎዳል፣ ቀጥሎ ንብረትን ይጎዳል። እና ብቃት ማረጋገጫዎቹ ብቁ ናቸው፣ ለአንድ ነገር ብቁ ለማድረግ ነው። ክብር ለኢየሱስ ይሁን። እና ሁለተኛው ነገር ደግሞ ብቃት ማረጋገጫ እንዳለ፣ ሁለተኛ ደግሞ የሰው ልጅ ፈጥኖ የሆነ ነገር የሚደገፍበትን ነገር የሚፈልግ ሰው ነው በባህሪው ማለት ነው። ሰው የሚታመንበትን ነገር ይፈልጋል፣ የሚደገፍበትን ነገር ይፈልጋል። ለምሳሌ አንድ ውጪ አጎት ካለን በቃ እሱ እያለልኝ ምን እንሆናለን እንላለን። የሆነ ዘመድ ካለን እኔ ባሌ እያለ ምን እንሆናለን፣ ሚስቴ እያለ ምን እንሆናለን እንላለን። እና ሰው ለመታመን የሚቸኩል ፍጡር ነው። እና እንደውም አንድ የሚባል ነገር አለ። ሁለት ወንድና ሴት በመንገድ ላይ እየሄዱ ሳለ ከዛ ሌላ አንድ ወንድ ከዛ ያልፋል። ከዛ እችኛዋ ይኸው ይሄንን ወንድ ታውቀዋለህ ወይ ምናምን ትላለች። ኧረ አላውቀውም ምናምን ሲባል እኔ ነኝ እኮ ሚሊዮነር ያደረኩት ትላለች። ከዛ አብሯት ያለው እሱ ላይ ይደግፋል፣ እሷ ላይ ይደግፋል። Wow እግዚአብሔር ስለ ነገ ስለሰጠኝ ተስፋ አመሰግናለሁ ምናምን ሲባል ግን መጀመሪያ ምን ነበር ሲላት አይ እሱማ ቢሊዮነር ነበር አለች። እና የሰው ልጅ ለመደገፍ ነው የሚቸኩለው በባህሪው ማለት ነው። እና እሷ ከቢሊዮነር ወደ ሚሊዮነር ያመጣችው ያሳደገችው ነው የሚመስለው። እና ሰው ልጅ ለመታመን ይቸኩላል፣ የሚደገፍበትን ነገር ይፈልጋል። እና በዓለማችን ላይ ያሉ የበዙ ሃይማኖቶች ሁሉ የሆነ የምንደገፍበትን ነገር ስለበዛ ነው። እግዚአብሔር ግን ልጁ ነው በእሱ ፊት ብቁ እንድንሆን ያደረገን። ስለዚህ ዛሬም ለመታመን ብቁ ኢየሱስ ብቻ ነው። ሃሌሉያ። እና ማገለግላችሁ የማርቆስ ወንጌል ምዕራፍ 6 ነው። ምዕራፍ 6ን በአራት ከፍለን እንመለከተዋለን። አንደኛው ከ1 እስከ 6 ያለው ክፍል ነው። ከ1 እስከ 6 ያለው ክፍል ኢየሱስ ክርስቶስ ነቢይ በአገሩ አይከበርም ብሎ የሚናገርበትን ሐሳብ ይዛል። ይሄ እድል ሁለተኛ እድል ነበር የተሰጣቸው። መጀመሪያው እድል የተሰጣቸው በጣም ስለምፈጠር ይቅርታ፣ ያው ሰዓቱ ስለሚሮጥ እኔ መሮጥ አለብኝ። እና የመጀመሪያ እድል ተሰጥቷቸው ነበረ። ማርቆስ ምዕራፍ 6 ከ1 እስከ 6 ያለው ሁለተኛ እድላቸው ነው። የመጀመሪያ እድላቸው ሉቃስ ወንጌል ምዕራፍ 4 ቁጥር 16 ጀምሮ ነው ያለው። ኢየሱስ ክርስቶስ የጌታ መንፈስ በእኔ ላይ ነው ለድሆች ወንጌል እሰብካለሁ ምናምን ካለ በኋላ ቁጥር 22 ላይ ሉቃስ ወንጌል ምዕራፍ 4 ቁጥር 22 ላይ ሲደርሱ እንዲህ ይላሉ፣ ሰዎች ሁሉ ስለሱ በጎ ነገር ይናገራሉ ይላል። የመጀመሪያ እድላቸው ነው የምነግራችሁ። እነዛ ናዝሬት ከተማ ነዋሪዎች ማለት ነው፣ የኢየሱስ ክርስቶስ ከተማ ነዋሪዎች የነበሩ ማለት ነው። እና የተወለደው በቤተልሔም ቢሆንም ያደገው በናዝሬት ስለሆነ ማለት ነው። እና ሰዎች ሁሉ ስለሱ መልካም ነገር ይናገሩ ነበረ። በሚናገረው የጸጋ ቃል እየተደነቁ ይሄ የምናውቀው ዮሴፍ ልጅ አይደለም ወይ ይላሉ። በሚናገረው እኮ የጸጋ ቃል ይደነቃሉ። ነገር ግን የዮሴፍ ልጅ ነው ደግሞ ይናገራሉ። ከዛ ኢየሱስ ብሎ ቁጥር 23 ላይ ሲመጣ ኢየሱስ እንዲህ ብሎ ይናገራቸዋል። ባለመድኃኒት ሆይ ራስን አድን፣ በቂሳርያ ስትሰራ የነበረው ነገር የሰማነውና ያየነውን እንዲሁ በአገር ድገም የሚለው ምሳሌ እንደምትጠቅሱብኝ አውቃለሁ ይልና ሁለት ነገር ይናገራቸዋል። አንደኛ ያላቸውና ኤልያስ 3 ዓመት ከመንፈቅ ሰማይን በዘጋበት ጊዜ፣ ዝናብ ባልነበረበት ጊዜ በእስራኤል ብዙ መበለቶች ነበሩ። ግን አንዱ ቢሆን ወደ አንዷም አልተላከም። ነገር ግን በሲዶና ወደ ሰራፕታ ወደምትገኘው ነው የተላከው ይላቸዋል። ሁለተኛ ደግሞ በኤልሳዕ ዘመን በእስራኤል ይላል ብዙ ለምጻሞች ነበሩ ይላል። በእስራኤል ነው ብዙ ለምጻሞች። ነገር ግን ከእስራኤል ያልሆኑ የሌላ ሀገር ንጉሥ ነው መጥቶ የተፈወሰው። ከባዕድ ምድር ሀገር መጥቶ የተፈወሰው። እና እናንተ ነብይን አለመቀበል ድሮም ነው አሁንም ያለው ወደፊት የሚቀጥል ነው ይላል። ክብር ለኢየሱስ ይሁን። እና ያው እና አዲስ አይደለም፣ ለኔ አዲስ አይደለም ነው የሚላቸው ኢየሱስ። ነብይን አለመቀበላችሁ ለኔ አዲስ አይደለም እና ዛሬ መልእክት አለኝ ትቀበላላችሁ? እና ሁለተኛ ድላቸውን ነበር እዚህ ጋር ያጡት። በጌታ በኢየሱስም ከእግዚአብሔር ጋር ደጋግሞ ድልን ሲሰጣችሁ አትሸዋወዱ። ልባርካችሁ። እግዚአብሔር ደጋግሞ ድልን ሲሰጣችሁ አትሸዋወዱ። እና ሁለተኛ ድል ሲሰጣችሁ አጡ። ከ1 እስከ 6 ያለው ክፍል ላይ ማለት ነው። ከዛ ይቀጥል ደግሞ ከ7 እስከ 13 ያለው ክፍል ደግሞ ሌላ ክፍል ነው። እሱ ደግሞ የሚያለው ለደቀ መዛሙርቶቹ ሁለት ሁለት አድርገው ልኳቸው አገልግሎት እንዲጀምሩ የመጀመሪያ በማርቆስ ወንጌል የመጀመሪያ አገልግሎት ክፍላቸው ነው። በአጋንንት ላይ ስልጣን ሰጥቶታል፣ በደዌ ላይ ስልጣን ሰጥቶታል፣ በበሽተኞች ላይ ስልጣን ሰጥቷቸው ነበር። እና ለአገልግሎት ሲወጡ እነዛ የተሰጣቸው ስልጣን ሁሉ የሚፈጸምበት ነገር ነበር፣ ሲፈጸም ያዩበት ነገር ነበር። ከዛ ይቀጥልና ደግሞ ከ14 እስከ 29 ያለው ክፍል ነው። እሱ ደግሞ ሄሮድስ የዮሐንስን ጭንቅላት ያስቀላበት ክፍል ነው። እና ሄሮድስ የእህቱን የፊልጶስን ሚስት ሄሮዳዲያን አግብቶ ስለነበረ የወንድም ሚስት ማግባት አይሆንልም ብሎ ዮሐንስ ይገስጸዋል፣ ሄሮድስን ማለት ነው። ከዛ ሄሮድስ ይዞ ወደ ወህኒ ጥለዋል። ከዛ በሄሮድስ ልደት ቀን የሄሮዳዲያ ልጅ ሄሮድስን ታስደስተዋለች ጨፍራ ማለት በልደቱ ቀን። ከዛ የመንግስቴን እኩሌታ ሰጥሻለሁ ይላታል። ከዛ እሷ ትጠብቃለች። ምን ላድርግልሽ ሲላት የመንግስቴን እኩሌታ እንኳን ልስጥሽ፣ ቆይ እናቴን ላማክር ስላለች እናትየዋ ጋር ትሄዳለች። የዮሐንስን ጭንቅላት በወጭት አለች። እና አንዳንድ የሚገርሙ ልመናዎችም አሉ መጽሐፍ ቅዱስ ላይ። የሰው ጭንቅላት በውጨት ለመነች። ያው ሄሮድስም ቃል ገብቶ ስለነበረ ዮሐንስን ይወደው ነበር፣ ደግሞ የሚፈራው ነበር ይላል፣ ይጠብቀው ነበር ይላል። ግን ምንም ማድረግ አልቻለም። ዮሐንስ ተሰዋ። ከዛ ቀጥሎ ከ30 እስከ 44 ያለው ክፍል ነው። ከ30 እስከ 44 ያለው ክፍል ኢየሱስ ክርስቶስ ደቀ መዛሙርቶቹ እና 5000 ሕዝብ የመገበበት ክፍል ነው። ክብር ለኢየሱስ ይሁን። ከዚህ በኋላ ነው ወደ ማገላገላችሁ ክፍል የምገባው። ይሄ ሁሉ ተአምራት ካለፈ በኋላ ኢየሱስ ክርስቶስ በምድር ላይ ይቀርና እናንተ ምን በሉ ተሻገሩ፣ ወደ ማዶ እንዲቀድሙ ምን አላቸው? ግድ አላቸው ይላል። ማለት ቅደሙ ሲላችሁ ፈጣን ከሆናችሁ አይደለም እያላችሁ ወይ ደግሞ መቅደላ ፈጣን ከሆነ ቅደሙ እያላችሁ አይደለም፣ ተሻግራችሁ ጠብቁኝ የሚል ሐሳብ ነው ያለው። እና አንዳንዶቻችን ኢየሱስ ቅደሙን ሲል ፈጣን ከሆናችሁ የሚለን ይመስለናል። አይደለም። ክብር ለኢየሱስ ይሁን። እና ቅደሙኝ ተብለው እነሱ ጉዞ ጀምሯል። ኢየሱስ በምድር ላይ ነው። በአራት ማርቆስ ምዕራፍ 4 ቁጥር 35 ላይ አብሯቸው ነበር፣ ታንኳቸው ትናወጣ ነበር። አሁን ግን ኢየሱስ አብሯቸው የለም። በመሸ ጊዜ ነው የሚለው ቃሉ። በመሸ ጊዜ እነሱ በባህር መሃል ላይ ነበሩ፣ እሱ ደግሞ በምድር ላይ ነበር ይላል። አይሁዶች ሌሊት አቆጣጠራቸውን ብቻ ልንገራችሁ። ከ1 ሰዓት እስከ 3 ሰዓት ያለውን አንደኛ ሌሊት ብሎ ይጠሩታል። ከ3 ሰዓት እስከ 6 ያለውን ሁለተኛ ሌሊት፣ ከዛ ከ6 ሰዓት እስከ 9 ያለውን ሶስተኛ ሌሊት ይላሉ። ከዛ ደግሞ ከ9 ሰዓት እስከ 10 ሰዓት አራተኛ ሌሊት ይላል። አራተኛ ሌሊት ኢየሱስ የመጣበት ነው። ተሻገሩ ደግሞ የተባለው በመሸ ጊዜ ነው። Time interval ኡን ላሳያችሁ ነው። በመካከል ያለው gap ላሳያችሁ ነው። ክብር ለኢየሱስ ይሁን። እና በመካከል ሰፊ gap አለ። ግፋ ቢል ከ9 ወይ ከ6 ሰዓት ያላነሰ gap አለ። ተሻገሩ ተብለው እሱ በምድር ላይ የቀረበት ሰዓት ላይ ማለት ነው። By the way የገሊላ ባህር በመጽሐፍ ቅዱሳችን አራት ስፍራ አራት አይነት ስም ተሰጥቶ ተጠቅሷል። በኢያሱ ምዕራፍ 12 ቁጥር 3 ላይ የኬኔሬት ባህር ተብሎ ተጠቅሷል። ኢያሱ ምዕራፍ 12 ቁጥር 3 ላይ ማለት ነው። አዲስ ኪዳን ላይ ደግሞ ሶስት ስሞች ተሰጥቶታል። የጥብርያዶስ ተብሏል፣ የኬኔሬት እና የገሊላ ባህር ተብሎ ማለት ነው። በሶስት ስሞች ተጠቅሷል። ይህ ባህሩ ማለት ነው 20 ኪሎ ሜትር ርዝመት አለው ወደፊት ማለት ነው። 12 ኪሎ ሜትር ወደዚህ ስፋት አለው። 212 ሜትር ጥልቀት አለው ወደ ውስጥ ማለት ነው። እና እነሱ ተሻገሩ ሲባሉ እኮ አሳ አጥማጆች ናቸው። ባህርን ያውቃሉ። በምሽት እኮ ሰው ሂዱ ሲባል በባህር ላይ እንደማይሄዱ ያውቃሉ። ምክንያቱም ወጀብ የሚነሳበት ንፋስ የሚነሳበት ሰዓት ነው። ነገር ግን ኢየሱስ ሂዱ ካለ ለመታመን ብቁ ከሆነ ይካሄዳል። ሃሌሉያ። እና ሲጀመር እኔ አገልጋይ ለመሆን ስናስብ እኮ ብዙ ማይመች ነገር አለ፣ ብዙ የተሻለ ነገር አለ። እኔም ወደዚህ ስመጣ እኮ ምን የመሰለ ስራ ትቼ ነው የመጣሁት፣ ግን ለመታመን ብቁ የሆነ ጌታ ስላለ ነው። ክብር ለኢየሱስ ይሁን። ትታችሁ ስትመጡ ለመታመን ብቁ የሆነ ጌታ ስላለ ነው። ኢየሱስ ጌታ ነው። እና ተሻገሩ ሲባሉ እኮ ያላቸውን እውቀት አልተጠቀሙም። ምክንያቱም ባህሩ ማዕበሉ እንደሚያናውጥ ያውቃሉ፣ ግን አልተጠቀሙበትም። ክብር ለኢየሱስ ይሁን። ስለዚህ ትታችሁ በመጣችሁበት ነገር ላይ ሁሉ ኢየሱስ ታማኝ ነው። ምቹ ባልሆነ ጊዜ እኮ ወደዚህ ግቢ መተን እየተማርን ያለው ነው። አገራችን ደስ ማይል ሁኔታ ውስጥ ያለች እንኳን ልጅና ሚስት ለብቻችሁ ትታችሁ እየተማራችሁ ነው ያላችሁ። እግዚአብሔር ለልጆቻችሁና ለሚስቶቻችሁ ታማኝ ነው። ለመታመን ብቁ ስለሆነ ማለት ነው። ሃሌሉያ። ለመታመን ብቁ ስለሆነ ማለት ነው። እና ያላቸውን እውቀት አልተጠቀሙም፣ ያላቸውን ችሎታ አልተጠቀሙም። ነገር ግን እሱ ሂዱ ካለ እንሄዳለን አሉና ጉዞ ጀመሩ። ምክንያቱም እኔ 5000 ህዝብ እኮ የሚደንቅ ታምራት ነው፣ ሴትና ህፃናት ሳይቆጥሩ ማለት ነው። ከዛ ታምራት እነሱና ተሻገሩ። ማይመች ሁኔታ ውስጥ ነው ግቡ የተባሉት። ከሞቀ ነገር ነው ውጡ የተባሉት። ልንገርህ፣ ከሞቀ ነገር ወጥተህ ቢሆንም ዛሬም ኢየሱስ ታማኝ ነው። ከተሻለ ነገር መጥተህ ቢሆን ዛሬ ኢየሱስ ታማኝ ነው። ክብር ለኢየሱስ ይሁን። እና ውጡ ተብሎ ጉዞ ጀመሩ እነዚህ ሰዎች። ከዛ ማርቆስ ለምንድን ነው ማለት ይሄ ነገር የተጻፈው? ማርቆስ ከወንጌላት የመጀመሪያው ወንጌል እንደሆነ እናውቃለን። የተጻፈው ወንጌል ከ50 እስከ 60 ባለ ዓመተ ምህረት መሀል እንደተጻፈ ይነገራል። እኛ maximum በ55 ተጻፈ እንኳን ብለን ብንወስድ እንኳን ማለት ነው። ለምሳሌ ይሄ ታሪክ ከተፈጸመ ወይ 18 ወይ 22 ዓመት ነው። በዛ መካከል ነው የሚፈጀው ማለት ነው። እና ማርቆስ ለምንድን ነው 20 ዓመት ያለፈውን ታሪክ አንስቶ በሮም፣ ምክንያቱም በሮም ስደት እንደነበረ ይናገራል። የተጻፈበት ምክንያት አንዳንድ ሁኔታ ሲናገሩ ማለት እና ለምንድን ነው የጻፈላቸው ብዬ አስባለሁ። ምክንያቱም ማርቆስ ምዕራፍ 4 ቁጥር 35 ላይ እኮ በማዕበል ሲመቱ ጽፎላቸው ነበር። ብርቅ አይደለም። አሁን ደግሞ በማዕበል ሲመቱ የሚጽፍላቸው ማለት ነው። የመጀመሪያ ላይ ኢየሱስ አብሯቸው ነበር። ሁለተኛ ላይ ደግሞ ኢየሱስ አብሯቸው አልነበረም። እና ለምንድን ነው የጻፈላቸው ብዬ ሳስብ ማርቆስ እንዳቸው ኢየሱስ ለመታመን ብቁ ነው ይላቸዋል። ክብር ለኢየሱስ ይሁን። አሁንም ያው ማርቆስ ምዕራፍ 4 ላይ አብሯችሁ ጌታ እንኳን እያለ ወየው ጠፋን ብላችሁ ብትፈሩ፣ አሁን እንኳን ብቸኝነት ቢሰማችሁ፣ ወደ ላይ አድርጎ የቀረ ቢመስላችሁ እንኳን ኢየሱስ ለመታመን ብቁ ነው ነው የሚላቸው። ክብር ለኢየሱስ ይሁን። የምሬን ነው የምላችሁ። አሁን ምናልባት በልጅነት ወራት ቢሰማችሁ፣ መንፈሳዊነት አብሯችሁ ከሌለ እንደሌለ ቢሰማችሁ እንኳን ኢየሱስ ለመታመን ብቁ ነው። ክብር ለኢየሱስ ይሁን። እና ካለፈ በኋላ ታሪክን አንስቶ ነው የሚጽፍላቸው። ያለፈን ታሪክ ነው ደግሞ የሚጽፍላቸው። ክብር ለኢየሱስ ይሁን። እና ለምንድን ነው ብዬ ሳስብ አንደኛው ለመታመን ብቁ ነው። ከዛ ማርቆስን ደግሞ ለምንድን ነው ለመታመን ብቁ የሆነበት ምክንያት ምንድን ነው ብለን ስንጠይቀው ደግሞ ሁለት ነገር ያስቀምጥልናል። ክብር ለኢየሱስ ይሁን። ዛሬ እኔ ኢየሱስ ክርስቶስ ለመታመን ብቁ የሆነበት ሁለት ነገሮችን ነው የምናገረው። ለምሳሌ አንደኛው ሀሳብ እንደውም ከእሱን ከመናገር በፊት ታንኳይቱ እኮ ማዕበሉ የሚገፋት ከፊት ለፊት ነበረ። ፊታቸውን ቢያዞሩ እኮ ወደኋላ ያወጣቸው ነበር። ብዙ አገልጋዮች የሆነ ነገር ጀምሮ ከፊት ለፊታቸው መከራ ሲመጣቸው ፊታቸውን አዙሮ ሄደዋል። እኛ ግን ከነሱ እንደ አንዱ አንሆንም። ሃሌሉያ! ክብር ለኢየሱስ ይሁን። እኛ ከሚያፈገፍጉት ወገን አይደለንም። ኢየሱስ ጌታ ነው። እና እነሱ ጉዞ ጀመሩ። ታንኳይቷ ትናወጣለች። እና ማርቆስ የመታመኑ ምክንያት፣ ለመታመን ብቁ የሆነበት ምክንያት አንደኛ የሚያይ ጌታ ነው ይለናል። ሃሌሉያ! ልንገራችሁ፣ ከኢየሱስ እይታ የሚሰወር ነገር የለም። ስለዚህ ያያቸዋል። ብትደክሙ ያያቸዋል፣ ብትበረቱ ያያቸዋል፣ ብትናወጡ ያያቸዋል፣ ብትበረቱ ያያቸዋል። ክብር ለኢየሱስ ይሁን። አንደኛ ሀሳብ የሚያይ ጌታ ነው ይላቸዋል። እሱ በምድር ላይ አሁን ምናቸው ላይ አያቸው ይላል። አሁን እኮ ያየኛል ወይ ልቤ ሲጨነቅ እንላለን ብዙዋቸው። አዎ ያያል። መዝሙሩን እኮ ይመልስላል እዛው ጋር ያያል ኢየሱስ። የምሬ ነው፣ ያያል ኢየሱስ። ምሳሌ ምዕራፍ 15 ቁጥር 3 ላይ ሲናገር ነው የእግዚአብሔር ዓይኖች በሁሉ ስፍራ ናቸው፣ ጻድቃንን ክፉዎችንም ጠንቅቀው ይከታተላሉ ይላል። ያያል እግዚአብሔር። ኤልያስ ልንገራችሁ ሲበረታ 450 ነቢያቶችን አንገት ሲቀላ እሳት ከሰማይ፣ እኔ እግዚአብሔር ነብይ እኮ ሰማይ ላይ ምድጃ ያለ ይመስል እኔ እግዚአብሔር አገልጋይ ነው ከሰማይ እሳት ወርዷችሁ ትላሴ 50 ሲበላ፣ ድጋሚ ሲመጡ 50 ሲበላ እግዚአብሔር ያየው ነበር። ክብር ለኢየሱስ ይሁን። ሰረገላ እየሮጠ ከኋላው ቀድሞ ከሰረገላ እኩል ሲሮጥ አንድ እንደውም አንድ የኛ church አንድ አገልጋይ ሲያገለግል ቦልት በዓለማችን ፈጣን ነው እንላለን አለ። እና ኤልያስ የሮጦ ከሰረገላ እኩል የሮጦ ሲሰላ 400፣ ቦልት እኮ 100 ሜትር ሮጦ ነው አይደለ? ኤልያስ ግን 400 ሜትርም ሮጦ ቀድሞት የሚገባ ነበር ቦልትን ብሎ ነው ያሰላለት። የሰረገላ ፍጥነት ሲሰላ ማለት ነው። እና እንደዛ ሲሮጥ እግዚአብሔር ያየው ነበር። ቁራ ቁርጥ ሲመግበውም እግዚአብሔር ያየው ነበር። ክብር ለኢየሱስ ይሁን። እንደዛ ንጉሱን እንደዛ ሲገስጸው አንተ ነው የምታኔ አይደለም የምገለባብጠው አንተና ቤት ያለው ግልሙትና ነው ብሎ ሲገስጸው እግዚአብሔር ያየው ነበር። ነገር ግን በደከመ ሰዓት ነው ግድግዳ ዛፉን ሳይዶ ሲተኛ እግዚአብሔር ያየዋል። ሃሌሉያ! ስንበረታ ብቻ ማይፈልገን እግዚአብሔር ከኛ ጋር አለ። የሆነ ነው ብርቱዎች ብቻ ስንሆን የማይፈልገን እግዚአብሔር ከኛ ጋር አለ።
የሚረዳ እግዚአብሔር ነው። የምሬ ነው የምላችሁ፣ እንደ እግዚአብሔር የሚረዳ የለም። እና ደግሞ ሲተኛ ቀስቅሶ አበላው። ከዛ ድጋሚ ተመልሶ ተኛ። ከዛ ድጋሚ ቀስቅሶ አበላው። አንድ የሚባል እንኳን አባባል አለ። ሁለት ልጆች ያሉት አባት አንደኛው የመጨረሻ እንቅልፋም ነው። የመጨረሻ እንቅልፋም። እኔ ለምሳሌ dorm ስተኛ ወዲያው እንቅልፍ ይወስደኛል፣ አልቸገርም። እና ያው ለሚወዱት እግዚአብሔር ጣፋጭ እንቅልፍን ይሰጣል የሚለው ጠቅሳለሁ። እና አንደኛው እንቅልፋም ነው፣ አንደኛው ደግሞ ንቁ ነው። ንቁ ለጠዋት 12 11 ሰዓት ላይ ይወጣል። እና ያለቀ ሲወጣ ሙሉ wallet ብር አግኝቶ ይዞላቸው ይመጣል፣ ለአባቱ ማለት ነው። ሙሉ wallet ብር አግኝቶ ይዞ ሲመጣ የተኛውን ልጅ አባቱ ይሄድና በመጥረጊያ ወጋ ወጋ ያደርገው፣ ተነሳ እንቅልፋም ምናምን ብሎ፣ ይኸው ወንድምህ በጠዋት ንቁ ስለሆነ መንገድ ሲጓዝ ሙሉ wallet ብር ይዞ ሊመጣ አንተ ግን ስለተኛ ምናምን ሲባል ኧረ አባ እያለ ያ ሰውዬ እኮ እንደኔ ተኝቶ ቢሆን ኖሮ ብሩን ባልጣለ ነበር አለ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እኛ ግን ብንደክም ብንበረታም እግዚአብሔር ይረዳናል፣ ደግሞም ይረዳናል። እግዚአብሔር ኤልያስን ተረዳው፣ ከዛ ረዳው። ክብር ለኢየሱስ ይሁን። እና ስትደክሙ ስትበረቱ ከእግዚአብሔር ዓይን አትሰወሩ። ክብር ለኢየሱስ ይሁን። ሲሳካም ሳይሳካም ከእግዚአብሔር ዓይን ምን አትሉ አትሰወሩም። እና አንደኛው ለመታመኑ ብቁ ያደረገው ነገር ኢየሱስን የሚያይ አምላክ ስለሆነ ነው። አሕዛብ አማልክት እኮ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም። የሚያይ ኢየሱስ ግን የሚሰማ የሚመልስ፣ ሃሌሉያ፣ በእሳት የሚመልስ አምላክ ነው። ዛሬም የሚሰራ እኛን ለማዳን ከሰማይ የወረደ አምላክ ነው። በእሱ እይታ አንሰወርም። እንደውም እኮ የእስራኤል የሚጠብቅ አይተኛም አያንቀላፋም የሚል መጽሐፍ ቅዱስ ክፍል አለ። እና ማንቀላፋት ማለት እኛ ይገባናል፣ ኢትዮጵያውያን ማንቀላፋት በደንብ ይገባናል። እና መተኛት ማለት መተኛትና ማንቀላፋት ታናሽና ታላቅ ወንድም ማለት ነው። ያንቀላፋ ይተኛል፣ የተኛ ደግሞ ቀድሞ አንቀላፍቷል ማለት ነው። እና አያንቀላፋም የሚለውን ግን ሳይንስ ሲፈታው እንደዛ አይደለም። እኛ ማንቀላፋት የምንለው ከልጅ ጋር ስንጋጭ class እየተማርን ምናምን የሆነ ነገር ስንሆን ነው አንቀላፋ የምንለው። ግን ሳይንስ ሲናገር ሰው በ4 ሰዓት ውስጥ ማንኛውንም ስራ እየሰራ ማለት ነው ለ6 micro second ማለት ለ30 ደቂቃ ካላለፈ ለ6 micro second ያንቀላፋል ይላል። ሹፌሮች መኪና እየነዱ የሚገለበጡበት ያቺ 6 micro second እንደሆነች ይናገራሉ። ክብር ለኢየሱስ ይሁን። የኛ እግዚአብሔር ግን አልፋና ኦሜጋ የሆነ መጀመሪያና መጨረሻ የኖረ አያንቀላፋም፣ ወደፊትም አያንቀላፋም። ስለ እንቅልፍ አይደለም የሚናገረው፣ ስለ እግዚአብሔር ንቁነት ነው የሚናገረው። ምንም አያግደው። እኛ እኮ አልፋና ኦሜጋ ስንለው እኮ ለእኛ እንዲገባ ነው። እግዚአብሔር አልፋና ኦሜጋ አይደለም፣ ከዛ በላይም ነው። መጀመሪያና መጨረሻ አይደለም። እግዚአብሔር ከመጀመሪያ በፊት ነው፣ ከመጨረሻ በፊት ነው። ክብር ለኢየሱስ ይሁን። ለእኛ እንዲገባ ነው አልፋና ኦሜጋ የተባለው። ኢየሱስ ጌታ ነው። እሱ ከአልፋና ከኦሜጋነትም በላይ ነው። ሃሌሉያ። መጀመሪያ ሲኖር የለንም እኛ መጨረሻ በቃ እኛ እኮ እግዚአብሔር ስለነገረን እኔ የመጀመሪያና መጨረሻ ነን እንጂ እኛ መጀመሪያ መጨረሻ ሳይኖር በፊት እግዚአብሔር ነበር። ክብር ለኢየሱስ ይሁን። አሜን። እና አንደኛ የሚያይ አምላክ ነው፣ ከእይታ ውስጥ አትጠፉም ይላቸዋል ማርቆስ። ክብር ለኢየሱስ ይሁን። ስለዚህ እናንተም ከእግዚአብሔር እይታ ውስጥ አትጠፉም። የምሬ ነው። ብትደክሙም ብትበረቱም ከእግዚአብሔር እይታ ውስጥ አትጠፉም። ለዛ ኢየሱስ ለመታመን ብቁ ነው። ከእይታው ስለማያጠፋችሁ እግዚአብሔር ለመታመን ኢየሱስ እግዚአብሔር እኮ ሰውን ለማየት እንደዚህ አይልም። ክብር ለኢየሱስ ይሁን። ሁለተኛ ሐሳብ ደግሞ ይመጣላቸው ኢየሱስ የሚመጣ አምላክ ነው፣ ደራሽ አምላክ ነው ይላቸዋል። ኢየሱስ ጌታ ነው። ልንገርህ፣ በፈለገ መናወጥ ልትሆን ትችላለህ፣ ኢየሱስ ግን ይደርስልሃል። በፈለገ ችግር ውስጥ ልትሆን ትችላለህ፣ ኢየሱስ ይደርስልሃል። እና ሁለተኛ ሐሳብ የሚያስቀምጥላቸው ደራሽ ነው ይላቸዋል። ትዝ ይላችኋል ጳውሎስ ያቺ በሐዋርያት ሥራ መጨረሻ ላይ 27 እና 28 ላይ እንደውም ደስ የሚለኝ ክፍል አለ። በሰላም ከደረስን በኋላ የሚል ክፍል አለ። ልክ 28 ሲጀምር ማለት ነው። እነ ጳውሎስ እኮ በሰላም አልደረሱም፣ በጭንቅ ነው የደረሱት። ግን ከሚታመን እግዚአብሔር ጋር ሲኮን በሰላም እንደተደረሰ ነው የሚቆጠረው። እኔ ስንት መከራ አለፍኝ እኔ እንትን አይባልም። በሰላም ነው የደረሰው። ክብር ለኢየሱስ ይሁን። የሚታመን እግዚአብሔር ስላለ ነው። በሰላም ከደረስን በኋላ እና ያቺ ማዕበሏ ስትናወጥ የነበረበት ጊዜ ጳውሎስ የሚገርም ስብከት ነው የተሰበከው። 14 ቀን ምግብ የማይበሉበት ሰዓት እየጠበቃቸው ነው። ከ176 ያላነሰ ነፍሳት በዛ መርከብ ውስጥ አለ። የሚገርም ስብከት ሰበከ። አይዟችሁ አለ። ከዚች መርከብ ውጪ ውቅያኖስ እኮ ማለት ከዚች መርከብ ውጪ እኛ በሰላም እንደርሳለን አለ። ምን ማለት መሰላችሁ? በእኛ ቋንቋ ሲነሳ ከአዳማ ተነስተን ልክ highway ጋር ስንነሳ የምድር መናወጥ ቢደርስ አይዟችሁ ከዚህ highway ውጪ እኛ በሰላም እንደርሳለን ብለን ምን ማለት ነው? ግን በኢየሱስ የሚታመን እንደዚህ አይነት ንግግር ይናገራል። አይመስልም እኮ ምክንያቱም በሚያናውጥ ማዕበል ውስጥ ሆኖ አይዟችሁ አለ። ከዚህ ጀልባ ውጭ ከዚህ መርከብ ውጭ እኛ በሰላም እንደርሳለን አለ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። በሰላም እንደርሳለን። አሜን። በማይመች ነገር ውስጥ የሚችል እግዚአብሔር ስለሆነ የሚቻል ነገር እንናገራለን። ነገር እኮ አይመችም።
ያለው ማዕበል እንኳን አይመችም። ግፋ ቢል 30 ሜትር ወደ ላይ ይመጣል ይባላል የሚነሳው ማዕበል ማለት ነው። በዛ ነገር ውስጥ ሆኖ አይዟችሁ ከዚህ መርከብ ውጭ አለ እንደ ይሄ ሰውዬ ጤነኛ አይደለም እኮ ሊሉ ይችላል። ግን አንድም ነፍስ ሳትጠፋ በሰላም ደረስን ይላል። ኢየሱስ ጌታ ነው። ስለዚህ በማይመች ሁኔታ ውስጥ ሆነን የሚመችን ቃል እንናገራለን። ኢየሱስ ጌታ ነው። የምንሰማው ራሳችንን ስላልሆነ ማለት ነው። ለመታመን ብቁ የሆነ ኢየሱስ ስላለ የማይመች ሁኔታ ውስጥ ሆነን የሚመችን ቃል እንናገራለን። ሃሌሉያ። የማይመች ሁኔታ ውስጥ ሆነን ህዝብን እናገለግላለን። ለመታመን ብቁ የሆነ እግዚአብሔር ስላለ ማለት ነው። ይሄ ኮሌጅም የማይመች ሁኔታ ውስጥ ሆኖ የሚመችን ቃል መናገር ይችላል። ኢየሱስ ጌታ ነው። ለምን? ኢየሱስ ለመታመን ብቁ ስለሆነ። ክብር ለኢየሱስ ይሁን። ኢየሱስ ለመታመን ብቁ ነው። ወገን፣ ሀብት፣ ድጋፍ ምንም ብርቱ አይደለም። በቃ ያ ነገር ብርቱ አይደለም። እናትና አባት እንኳን እስከ ወደ ጊዜ ነው የሚያዩዋችሁ። ከዛ በኋላ እኔ አሁን ከእናትና ከአባቴ አይን ተሰውሬያለሁ። የሆነ ነገር ቢደርስም ሊደርሱብኝ አይችሉም፣ ሊደርሱልኝ አይችሉም። ግን ኢየሱስ በየትም ስፍራ ብንሆን ይደርሳል። በደረቅ ምድረ በዳ መድረስ የሚችል ኢየሱስ ስብከት ብቻ አይደለም፣ እውነትም ነው ኢየሱስ። ኢየሱስ ጌታ ነው። እና ስብከቴን ስጠቀልለው ያው ሰዓቱ ከሚጠቀልለው እኔ ስብከቴን ልጠቅልል እና የመጀመሪያው ሐሳብ ኢየሱስ ለመታመን ብቁ ሆኖ የተገኘበት ሐሳብ የሚያይ እግዚአብሔር ስለሆነ ነው። በህይወት፣ በኑሯችሁ፣ በትምህርት ቤታችሁ፣ በሁሉ ነገር የሚያያችሁ ኢየሱስ ስለሆነ ብቁ ነው። ሁለተኛው ሐሳብ ደግሞ የሚደርስ አምላክ ነው። ሃሌሉያ። ሰምቶ ዝም የሚል አምላክ አይደለም። አይቶ ዝም የሚል አምላክ አይደለም። Even ለአንተ በደልና ለአንተ ኃጢአት ለመሞት ከሰማይ ከወረደ፣ ምንም ክብሩን እንደ መልአክ ሳይቆጥር ለአንተ ብሎ ከወረደ እንዴት በሚያጋጥም በምድራዊ ነገር ላይ ኢየሱስ አይደርስልህም? እና ማርቆስ በማያቋርጥ መደገፍ በኢየሱስ ላይ ተደገፉ ይላቸዋል። በማይቆም መደገፍ ላይ ነገ ተምረን የት እንሄዳለን አትበሉ። እሱ ለመታመን ብቁ ነው። ነገ አግብቼ ምን አበላለሁ ምን አጠጣለሁ አትበል። ሲጀመር የሚያበላ እግዚአብሔር የሚያጠጣ እግዚአብሔር ነው። ያለ እግዚአብሔር በቀር ከዛም የቀመሰ የለም እኮ ነው። ተምረን ስንወጣ እንበላለን እንበላለን። እንደውም አንዴ በጋሻ ሲናገር ሰምቻለሁ። እና ወደ 10 ልጆች አላቸው አንድ አባት አለ። ሁሉም ሲወጡ ያበላል። Engineering ለማግኘት ያበላል ይላሉ። እኛ እኮ ቴዎሎጂ ስለሚያበላ ነው የምንማረው። የምሬ ነው። ስለሚያበላማ ብዙ ኮርስ መማር እንችል ነበር። ስለሚያበላ አይደለም፣ ህዝብን ስለምንመግብበት ነው። ክብር ለኢየሱስ ይሁን። ትርፍ ስላለው አይደለም፣ ትርፋችን በሰማይ ስለሆነ ነው። በምድር ስለምናተርፍ ሳይሆን በሰማይ ስለምናተርፍ ነው። ኢየሱስ ጌታ ነው። እና ያበላል ያበላል ይላሉ። 10 ልጆች ያበላል ያበላል ይላሉ። ከዛ ጠራኝና አለ ተዘጋጅ በል ሊበሉ ሊወጡ ነው አለ። ያበላል ያበላል። ለምሳሌ አንድ የሚባል አለ፣ የተማረ ይገለኝ ብለሃል ወገኔ፣ ተምሬያለሁ ልገልህ እየመጣ ነው ተዘጋጅ አለች አንዷ። እና ብዙዎቻችን ስለሚያበላ የምንማረው ትምህርት አይደለም ቴዎሎጂ፣ የተሻለ ስለሆነ ነው። ግን ሃሌሉያ እግዚአብሔርን ከማገልገል ጋር የሚነጻጸር ነገር ስለሌለ ነው። ክብር ለኢየሱስ ይሁን። አገልጋይ በመሆን ደስ ይበል። የእግዚአብሔር አገልጋዮች በመሆናችሁ ደስ ይበላችሁ። ለእናንተ ፈጽሞ የሚታመን እግዚአብሔር ከእናንተ ጋር አለ። ለመታመን ብቁ የሆነ እግዚአብሔር ነው የምታገለግለው። አንተ ልትደገፍበት ብቁ የሆነ ክርስቶስ ነው የምታገለግለው። ሃሌሉያ። ለትዳር ቢሆን ትደግፈዋለህ፣ ለእውቀት ቢሆን ትደግፈዋለህ፣ ለገንዘብ ቢሆን ትደግፈዋለህ፣ ለጤና ቢሆን ትደግፈዋለህ። ለሁሉ ነገር መደገፍ የሚሆን ኢየሱስ። ሃሌሉያ። ቆመን እንጸልይ። ሜቫታሳ ኤራሊክላ ኤረበዴንያስ። ሃሌሉያ። ለመታመን ብቁ የሆነ ኢየሱስ፣ ለመደገፍ ብቁ የሆነ ኢየሱስ፣ ሀሳባችንን ልንጥልበት፣ ድጋፋችንን ልንጥልበት ብቁ የሆነ ኢየሱስ። ሌባቱንያስ አይክሌበዴን ምናይለ በጀን ሩባ ሃሌሉያ ሌባቲናስ አይክሎሌ በጀንያ። ለመታደግ ብቁ የሆነ ጌታ፣ ለመታደግ
መልስ የሆነው ልቤ